ጡት ማጥባት ብቻውን እርግዝና ይከላከላል ወይ ብለው አስበው ያውቃሉ? ወይስ የእርግዝና መከላከያ ዘዴ መጠቀሙ ወተቶን ወይም ልጆን ሊጎዳ ይችላል ብለው ይጨነቃሉ? ሰላም፣ እኔ ዶክተር ሳማዊት ነኝ። ዛሬ በዲኬቲ ኢትዮጵያ የተዘጋጀላችሁን የዓለም የጡት ማጥባት ሳምንት በማስመልከት ብዙ እናቶች የሚያስቡበትን ጉዳይ ጡት በማጥባት ወቅት እርግዝናን ስለመከላከል እንነጋገራለን። ጡት በሚያጠቡበት ጊዜ ሰውነቱ አዲስ የተወለደ ልጆን በመንከባከብ ላይ ያተኩራል። ግን ብዙዎች የማያውቁት ነገር የመጀመሪያ የወር አበባው ሳይመለስ እንኳን እርግዝና ሊከሰት ይችላል። ምክንያቱም እንቁላል መለቀቅ ምንም ማስጠንቀቂያ ሳይኖር በጸጥታ እንደገና ሊጀምር ይችላል። እናም አስተማማኝ አማራጮችን ማወቅ በጣም አስፈላጊ የሆነው ለዚህ ነው። በጣም አስተማማኝና ተመራጭ ከሆኑት አንዱ አይፕላን የተባለ ኪኒን ነው። አይፕላን ከመደበኛ ኪኒኖች በምን ይለያል ብለው ይጠይቁ ይሆናል። ጡት ለሚያጠቡ እናቶች ተብሎ የተሰራ ነው። አይፕላን progestin ብቻ የያዘ ሲሆን ይህም ሰውነት ውስጥ እንዳሉት የተፈጥሮ ሆርሞኖች ለመስራት የተዘጋጀ ሆርሞን ነው። ኢስትሮጅን ከያዙ መደበኛ ኪኒኖች በተለየ አይፕላን የወተት አቅርቦቱን አያስተጓጉልም። ይህ ማለት እርስዎም ሆነ ልጆን በአስተማማኝ ሁኔታ ይጠብቃል። የሚሰራው የማህፀን በሩን ፈሳሽ በማወፈር እና የማህፀን ግድግዳውን ለውጥ በማምጣት አንዳንዴም እንቁላል መለቀቅን ሙሉ በሙሉ በማቆም ነው። አይፕላን ከወሊድ በኋላ ወዲያውኑ መጀመር ይችላሉ፣ የወር አበባው ከመመለሱ በፊትም። አስተማማኝ ጥበቃ ለማግኘት በየቀኑ በተመሳሳይ ሰዓት ብቻ ይውሰዱት እና ለማቆም ከወሰኑ ለሌላ ልጅ ዝግጁ ከሆኑ የማርገዝ ችሎታው ብዙ ጊዜ ከጥቂት ሳምንታት ወይም ወራት ውስጥ ይመለሳል። አይፕላን ወተቱን ወይም የልጆን ጤና ሳይጎዳ ጥበቃ ይሰጣል። ስለዚህ እያሰቡበት ከሆነ ከወሊድ በኋላ በሚያደርጉት ምርመራ ወቅት ከጤና ባለሙያ ጋር ይነጋገሩና ለእርስዎ ተስማሚ መሆኑን ይመልከቱ። ስለተመለከቱ እናመሰግናለን።